ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ውድ ተመልካቾች ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ቪዲዮውን እስከ መጨረሻው እንድትከታተሉት በአክብሮት እጋብዛለሁ። እና ውድ ተመልካቾቼ ዛሬም እንግዲህ በአዲስ ርዕስ ተከስቻለሁ ማለት ነው። እጅግ በጣም የሚያሳዝን ልብ የሚሰብር ነገር ነው። በተለያየ social media እየተነሸረ እየተቀባበሉት ይገኛል። ከአሁን በፊት በዘረኝነት መነቋቆራችን እስካሁን እየተደማማን እንገኛለን። በዘረኝነት የተነሳው ነገር መቋጫ አጥቶ ጊዜው ረዝሞብናል። አሁን ደግሞ በሃይማኖት ዙሪያ ገብተን እስበሳችንን መነቋቆር ጀምረናል ማለት ነው። እጅግ በጣም ያሳዝናል። ጊዜው እየከፋ ጊዜው ምን አይነት ጊዜ እንደሆነ ብቻ ማመን ይከብዳል። እውነት ለመናገር እኛ በምንጀምረው ነገር ብዙዎች ንጹሐኖች እያለቁበት ነው የሚገኘው እና በዘረኝነትም የደላው ተነስቶ ይቆሰቁሳል። ሚስኪኑ የዋህ ህዝቦቻችን ያልቃሉ ማለት ነው። አሁን ደግሞ ያ አልበርድ ቢላቸው ያ መቋጫ አልገኝ ቢላቸው ደግሞ ድጋሜ ነገር ፍለጋ ጀምረዋል ማለት ነው። ነገሩ እየተጧጧፈ ይገኛል። የሙስሊም ሃይማኖት እንዲሁም የክርስቲያን ሃይማኖት እጅግ በጣም ከኛ የማይጠበቅ ከኛ ከሰዎች የማይጠበቅን ነገር እያደረግን ይገኛል። ቢሆንም አንዷ እህታችን በስህተት ሊሆን ይችላል ያን ነገር ከተናገረች ማስተካከል ሲገባን ነው ወይም ያ ልጅ ተሳስቶ ስህተቱን ማስተካከል ሲገባን አንተ ምን አገባህ አንቺ ምን አገባሽ በመባባል በሃይማኖት ሃይማኖት ማለት በጣም ስስ ነገር ነው። ሃይማኖት እጅግ በጣም ከባድ ነው። የአንዱን ሃይማኖት ማዝገጥ የአንዱን ሃይማኖት ጻድቅ ማድረግ አይቻልም። ሃይማኖት የግል ነው። ሃይማኖታችሁ ያመናችሁበትን ነገር ህይወታችሁን አሳልፋችሁ የምትሰጡበት ነገር ማለት ነው። ሃይማኖት ቀላል አይደለም። እንደ ዘረኝነት አንተ ትብስ አንቺ ትብሽ ተብሎ የሚታለፍ ነገር አይደለም። ሃይማኖት ማለት በጣም ከባድ ነው። መከባበርን ፍቅርን ይፈልጋል። ነገር ግን ያ ከማንኛችንም አልታየበትም። በተለይ በተለይ በክርስትናም ሆነ በእስልምና ሃይማኖት እውቀት ያላቸው ልጆች ናቸው ነገሩን እያጧጧፉት የሚገኙት። ቀስ ሊያረጉት ሊያረጋጉት አልተቻለም ማለት ነው። እጅግ በጣም ያሳዝናል። ልብ ሰባሪ ነገር ነው። እውነቴን ነው የምላችሁ ይሄ ነገር መቋጫ አይኖረውም። በእስልምና በክርስትና ሃይማኖት የመጣ ነገር ምንም መቋጫ ይኖረዋል ብዬ አላስብም። ምክንያቱም ይሄ የዘር ጉዳይ አይደለም፣ የሃይማኖት ሃይማኖት ደግሞ ያመናችሁበትን ነገር ራሳችሁን አሳልፋችሁ እስከ መስጠት ድረስ ነው እና ይህን ነገር በጣም ስለ እስልምናም ጠለቅ ብለው የሚያውቁትና ስለ ክርስትናም ጠለቅ ብለው የሚያውቁት ነገሮችን እያጣጧፉት ይገኛሉ፣ እየተቀባበሉት ይገኛሉ። ግን መዋየት የሚባለው ነገር አለ። አንዱ ካጠፋ እኮ ጥፋተኛ ነው። ሃይማኖትን ዘሎ የሚሳደብበት የሚያራክስበት ነገር ምንም ነገር የለም። ሃይማኖት የግል እስከሆነ ድረስ ሊጠነቀቁበት ይገባል። እና እጅግ በጣም ያሳዝናል። በጣም ነው የሚያሳዝነው። ሃይማኖት የእስልምናም ሊረገጥ አይገባም፣ የክርስትናም እንደዛው። መከባበር የሚባለው ነገር አለ፣ ክብር ግን የለም። በአሁኑ ሰዓት ላይ እጅግ በጣም የሚያሳዝን ነገር ነው። የዘረኝነት ከፋ ሲባል ጭራሽ በማይቻለው በሃይማኖት ጉዳይ ነው የመጡትና እጅግ በጣም ያሳዝናል ጊዜያችን የምትሉት ግን ትንሽ ብታረጋጉት የተሻለ ነው። ስህተት ይፈጠራል። ስህተቱን ግን ማረም ነው ያለብን ወይስ ነገሮችን እየነቆርን ማድማት ነው ያለብን? ስለዚህ ከናንተ ብየው ስለ ክርስትና ኦርቶዶክስ ነኝ፣ አጥባቂ ነኝ፣ አክራሪ ነኝ፣ ተፈላጭ ነኝ፣ ተቆራጭ ነኝ ይላል። ነገር ግን የሌላን ሃይማኖት ሲያራክስ እንመለከተዋለን። ሌሎችም እንዲሁም ኦርቶዶክስ ክርስቲያኖችም ስለ እስልምና ሃይማኖት ስለ ረሱል ሰለላሁ ዐለይሂ ወሰለም ሲሳደቡ ሲያራክሱ እየሰማን ነው። በሃይማኖት ደግሞ ቀልድ የለም። ስለዚህ ያንን የምልበት ነገር አንድ ሰው ተሳስቶ ሊያጠፋ ይችላል። ያንን ስህተት ግን ማስተካከል ነው ያለብን። የዛን ስህተት ተከትለን እኛም እንደዚህ እናደርጋል ማለት አይቻልም። ረሱል ሰለላሁ ዐለይሂ ወሰለምን ተሳድቦ ማንም ችላ ብሎ የሚያልፈው ነገር አይደለም። ይሄ ትልቅ ኃጢአትና ወንጀል ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አንገት ይሰጥላቸዋል።
ነገሩ እየከፋ ነው የመጣው። ብዙዎች ክርስቲያን እህቶቻችን ወንድሞቻችን ነገሩን ረጋ ባለመልኩ የተረዱት ስለ እስልምና ሃይማኖት ምን ያህል ጠንቅቀው እንደሚያውቁም መሆን የሌለበትንም ነገር ሲናገሩ እነዛን እያንቋሸሸ ያዋረደ የበታችነት እንዲሰማቸው እያደረገ ብዙዎች የክርስትና እምነት እንዲሁም የኦርቶዶክስ እምነት ተከታዮች የገዛ ሃይማኖት ተከታያቸውን እያራከሱ ይገኛሉ። ያ መሆን የለበትም። ለማንኛውም እኔ ይሄ ነው ይሄ ነው ባልልም ሁላችንም ከፈጣሪ ቅጣታችንን እናገኛለን። ትልቁ ተመልካቹ የፈጠረን ጌታ ነውና እሱ ለሁላችንም ፍርድ ይሰጣል። ምንም የምለው ነገር የለም። ሃይማኖታችንን እየግላችን እንደምናምንበት እንደምናመልክበት ሁሉ ልናከብር ልንከባበር ይገባል ነው የምለው። ሲቀጥል ከናን እንዲሁም አንዷን እህታችንን በጣም እሱ የበላይነት ነው በጣም ጻድቅ ነኝ እያለ ይገኛል። ለማንኛውም ቀንጨብ አድርጌ የከናንን ቪዲዮ ይዤላችሁ መጥቻለሁ። ከናን የሚሉት እጅግ በጣም እኔ ለራሱ በጣም አስገርሞኛል። እስኪ ቪዲዮን እንመልከተው።
እኔ ከኦርቶዶክስ ይልቅ ብዙ ጓደኞቼ ሙስሊሞች ናቸው። እምነታቸውን የምወድላቸው የሚወዱልኝ፣ የማከብርላቸው የሚያከብሩልኝ፣ የምወዳቸው የሚወዱኝ። ነገር ግን በተለየ መልኩ ለመወደድ ብዬ አልጎዘጎዝም። እቺ እህታችን በዙሪያዋ ያሉ friend ኦቿ ሙስሊሞች ብቻ ናቸው መሰለኝ shame ይዟት ኦርቶዶክሳውያን እህቶቿን የሚያሸማቅቅ አይነት ንግግር ትናገራለች። ከዛ እነ ቲክቶክ አቅልጤዎች ማሻአላ የኛ ምናምን ምናምን ሲሏት ሞቃት ደጋገመችው። ባለቤቱን ካልናቁ አጥሩን አይነቀንቁ። ለራስሽ ክብር ይኑርሽ። አንቺ ራስሽን ያላከበርሽ ማን እንዲያከብርሽ ነው የምትፈልጊው? እቺ ልጅ ብትነግሯትና ብትስተካከል ደስ ይለኛል።
አይ ከናን ተሳስተሃል። የእስልምና እምነት ተከታዮች ጓደኞች ስላሏት አይደለም። እውነታውን በደንብ ልጅቷ የተናገረችውን ያስተላለፈችውን መልእክት በደንብ ረጋ ብላ ስለሰማችሁ እውነታውን ስለተናገረች ነው የምታብጠለጥሏት እንጂ ልጅቷ ምንም አይነት ስህተት የፈጠረችው ነገር የለም። እቺ ልጅ የተናገረችው መልእክት ማንኛውም ሰው አረብ ሀገራት ሆኖ የተቀመጠ ሰው ቁርአንን የመቅደድ የእስልምና ሃይማኖትን የመናገር መብት የላቸውም። እስልምናን የማንቋሸሽ መብት የላቸውም። ስለዚህ ሕጉ የጠበቀ ነው። ማንኛውም ሰው ሃይማኖቱ ሲነካበት እንደሚያንገሸግሸው ሁሉ በአረብ ሀገራት ውስጥ ሆነው የሚኖሩ እህት ወንድሞቼ ይህን ቃላት የእስልምና እምነትን የማንቋሸሽ መብት የላቸውም ስትል ነው የተናገረችው። ልጅቷ ምንም አይነት ስህተት የለባትም። እሱ ግን የሚለው የእስልምና እምነት ተከታዮች ጓደኞች ስላሏት እየተንሿከከች ነው። እውነታው ግን በደንብ ገብቷታል ልጅቷ። መጀመሪያ የሚያስተላለፈችው እህታችን እኔ አልፈልግም፣ እኔ ሙስሊም እህታችሁ ነኝ። ሙስሊም እህታችሁ እስከሆንኩ ድረስ የማይፈቅድ የክርስትና የምታመልኩበትን ስዕል ጋር የኔን ቪዲዮ አቀናብራችሁ አትላኩብኝ ስትል ነው የተናገረችው። ነገር ግን የአንቺ ቪዲዮ ከዚህ ስዕል ጋር ቢቀናበር ምን ችግር አለው ነው። እሷ ደግሞ በእስልምናዋ አይፈቅድም፣ በእስልምናችን አይፈቅድም። የማይፈቅድን ነገር ይቅርታ ብላ ነው ደግሞ የጠየቀችው። ይቅርታ እኔ ሃይማኖቴ አይፈቅድም፣ ስለዚህ አጥፉልኝ ብላ ነው የተናገረችው። ያንን ግን እንደ ስህተት እንደ ትልቅ ነገር አካብደው የክርስትና እምነት ተከታዮች ልጆች እንደዚህ እንደዚህ ሲያረጋቸው ተመለከትን። ብዙዎች የክርስትና ሃይማኖት ተከታዮች እንዲሁም እውነታው ሲገባቸው የሚናገሩትን ንግግር እናንተ ደግሞ ሸህም ይዟችሁ ነው ምንድን ነው ይሄ ግራ ቀኝ የሚባል ነገር ወሬ እያመጡ ይገኛሉ። እውነታው ግን እንደዛ አይደለም። እውነታው ለገባው ትክክለኛ መልስ ነው እየሰጠ ያለው። እውነቱ ግን እውነቱን እያወቁ አንሸነፍም ባዮች እንደዚህ አይነት ያሉ ልጆች ሌሎችም እስልምናን እያንቋሸሹ ይገኛሉ። የገባው ግን ትክክለኛ መልስ ነው የሚሰጠው። ከስህተታቸውም ብዙዎቹን የመለሱ ልጆችም አሉ። ነገር ግን አሁንም ፍልሚያውን የሚያባብሱት እውነታው እየገባቸው ግን አንሸነፍም፣ እውነቱ ይህ አይደለም የሚሉት ናቸው እንደዚህ የሚያደርጉት። ውድ ተመልካቾች ይህንን ይመስላል።